ልገላት 5 ዓመት ሙሉ የእባብ ጭንቅላት ቀጥቅጠን አበላን። ተዋረድኩ። ዋና ቢሮ መጣ። የ25 ዓመት ኮተቴን ይዤ ያስጠሉ ምን ይመስላሉ? ሆስፒታል ገብታ ጡቷን ካንሰር ነው ብዬ አስቆርጬ ስል አይሆንም እዩ ጋር ሄጄ ነው የምፈወሰው ብላኝ የ25 ዓመቴ የቡዳ መንፈስ ተቃጠልኩ። በቃ ሸኘኝ። እሱ እያቃጠለኝ አትየኝ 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 ግድል ነው ማረጋት። አንተ እኮ ነው ማረፍ የከለከልከን፣ እረፍት ነሳከን።
እንዴት አድርጌ?
አቃጠልከን እኮ አቃጠልከን። ቤቷን አፈናቅዬ ከቤቷ አውጥቼ ሜዳ ላይ ውርውር፣ ያልሄደችበት የለም። እኛ አውቀን እንወስዳታለን። ገዳም ለገዳም አዞረን እዛ ይሻላቸዋል እያልን አውቀን እየወሰድናት ተደብቀን ጸጥ የምን መውጣት ወይች ወራዳ እዚህ ቤት መጣችኝ።
እዚህ ገዳም ላይ የደረሰ መናፍስት ሊያመልጥ አይችልም።
የትም አይሄድም። እኔ ጋር ነው። ልገላው ነበር ያሰብኩት። ከልጆች ጋር እንዳይኖር ነው ማድረገው።
ነው አይደል? እንዳትለወጥ ያደረገውን እንመተዋል። ምን አረክ ዘሮቿን?
በጠበጥኳት። ምንም የላትም። ወደለች ልበላት ልገላት።
እስኪ እጃችሁን ዘርጉና አትችልም በሉት።
እሄዳለሁ፣ ተከተልኩ።
ወዴት ነው የምትሄደው?
ወደ ጥልቅ እሄዳለሁ፣ ወደ ባህር።
ጤናችሁን ያወከ፣ ስራችሁን ያበላሸ፣ ሰላማችሁን የበጠበጠ አጋንንታዊ አሰራር በኢየሱስ ስም ይሰበራል። መተትና ድግምት በኢየሱስ ስም ይነቀላል። ስራቸው ይፈርሳል። የሰሩት ስራ ይበላሻል። ያቀነባበሩት መሳሪያ አይከናወንም። ያለ ዕድሜ እንዲሞቱ በአንዳንድ ሰዎች ላይ የታወጀ የመርገም ቃል ይሰበራል ይለኛል እግዚአብሔር። ልጅ እንዳይወልዱ፣ ሰርቶ ፍሬያማ እንዳይሆን፣ በትምህርታቸው ውጤት እንዳያገኙ፣ በሚኖሩበት አካባቢ የበታች እንዲሆኑ፣ በጭንገፋ እንዲመቱ ያደረገ የድግምት መንፈስ፣ የሟርት መንፈስ መቆም አይችልም። ውጣ ውጣ ውጣ! ሳል ዶሳ ውጣ! ድግምት ውጣ! መተት የሞት መንፈስ ሻዳባሶ ናውጣ ሳል ገዳይ ጄዲያባሶ ዌላማንዶሮሮሮሮ ቬቬኒያኖ ሶሎዶዶቦንታ ገዳይ መናፍስት፣ ገዳይ መናፍስት፣ ገዳይ መናፍስት፣ አጥፊ መናፍስት። Thank you Jesus። እንዴት ደስ ይላል። ሻዳዳዳቦስ ሬንዲያማንዶ ሶሎቦ ድግምት፣ የጥልቁ መንፈስ በኢየሱስም አሳል አታሰቃያት። እሳት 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 አሉ አሉ አሉ። አሁንም ነፃ የሚወጡ ሌና ማሻዲያ ሩዛ ባዲያና ኖሳ ዛሬ የመፈታት ቀን ነው። ራደና ማሱ
ጡት ካንሰር ልገላት።
ማን አንተ?
ቡዳ በመዳብ።
ሰጠናት። 5 ዓመት ሙሉ የእባብ ጭንቅላት ቀጥቅጠን አበላን።
እና ምን ትሆናላችሁ አሁን?
አሁንማ ዋና ቢሮ መጣን። ተዋረድኩ፣ ዋና ቢሮ መጣው።
አጠገብ ያለውን ሰው የኔ ጉዳይ ሳይፈታ ከዋናው ቢሮ አልወጣም በሉልኝ። እዬ እዬ
ዋና ቢሮ ገባው።
እና ምን ትሆናለህ?
አሁንማ ምን አቅም አለኝ? የ25 ዓመት ኮተቴን ይዤ ያስጠሉ ምን ይመስላሉ?
ያለቀስክበት ዘመን በቃ። በጠላቶች ላይ የምትስቅበት ዘመን መጣ። አሜን መጥቷል። ባስጨነቀ ነገር ላይ ቆመ ትስቃለ። ባስለቀሰ ነገር ላይ ቆመ ትስቃለ። ታምናላችሁ? ከዛሬ ጀምሮ ብዙ ሰዎች በጠላቶቻቸው ላይ ይስቃሉ።
እኔማ ሆስፒታል ገብታ ጡቷን ካንሰር ነው ብዬ አስቆርጬ ስል አይሆንም እዩ ጋር ሄጄ ነው የምፈወሰው ብላ የ25 ዓመቴ የቡዳ መንፈስ ብርቱካን አዱኛ የምትባል 25 ዓመት ሙሉ አብሬ የምትኖረው አሜሪካ ነበረ። አትኖርም ብለን አስቀረንስ። ተቃጠልኩ በቃ ሸኘኝ። ካንሰር አድርጌ ላስቆርጥ ነበር።
ምኗን?
ጡቷን የእባብ ጭንቅላት ቅጥቅጥ አድርጌ በወጥ በእንጀራ አበላዋት። 25 ዓመት ሙሉ አብሬያት ቁጭ አልኩኝ።
በሽታ መስሎ በብዙ ሰዎች ላይ የተቀመጠ መርገም፣ መናፍስታዊ አሰራር ይሰበር። በኃይል ጮኸ ልቀቅ። ሁለት የመጨረሻ in Jesus name። ክብር የሚገባው ኢየሱስ ነው። ከየት ነው የመጣሽው?
ካምቦ።
የ25 ዓመት ስቃይ ተሰበረ።
አሜን አባ።
ባለቤቴ ባለቤቴ ኢየሱስ ኢየሱስ።
ይኸው እልልታዬን፣ ይኸው እልልታ፣ ይኸው እልልታዬን፣ ይኸው እልልታ፣ ይኸው እልልታዬን፣ ይኸው እልልታ፣ ይኸው እልልታዬን፣ ይኸው እልልታ፣ ይኸው ጩኸት አለኝ፣ ይኸው ጩኸት፣ ይኸው እልልታዬን፣ ይኸው የፈታኝ ነገረኝ ቀሰቀሰኝና ቀንበር ተሰብሯል። በልድ ተነሳና ተፈቶ ዝም የለም ይሰማ እልልታ የዘመናት ታሪክ
ተገልብጧልና ለፈታኝ ያለኝ ምስጋና ላዳነኝ ለጌታዬ ለኢየሱሴ ለፈታኝ ያለኝ ምስጋና ላዳነኝ ለጌታዬ ለኢየሱሴ ይኸው እልልታ፣ ይኸው እልልታ፣ ይኸው እልልታ፣ ይኸው እልልታ።
ኧረ እልልታ ያለው ሰው ለጌታ። አቤት አቤት አቤት!
ይኸው ጩኸት አለኝ፣ ይኸው ጩኸት፣ ይኸው እልልታ፣ ይኸው እልልታ። የፈታኝ ነገረኝ ቀሰቀሰኝና ቀንበር ተሰብሯል። በልሂ ተነሳና ተፈቶ ዝም የለም ይሰማል እልልታ የዘመናት ታሪክ ጩኸት እልልታ ለፈታኝ ያለኝ ላዳነኝ ለጌታዬ ለኢየሱሴ ይኸው እልልታ፣ ይኸው እልልታ፣ ይኸው እልልታ፣ ይኸው እልልታ፣ ይኸው ጩኸት አለ፣ ይኸው ጩኸት፣ ይኸው እልልታ፣ ይኸው እልልታ፣ ይኸው እልልታ።
ለመጨረሻ ጊዜ ጩኸት ያለው ሰው ለጌታ።
ይኸው ጩኸት አለ፣ ይኸው ጩኸት። የፈታኝ ነገር ቀሰቀሰኝና ቀንበር ተሰብሯል። በልሂ ተነሳና ተፈቶ ስም የለም ይሰማል እልልታ የዘመናት ታሪክ ጩኸት አይሰማም። ለፈታኝ ያለኝ ላዳነኝ ለጌታዬ ለኢየሱሴ ይኸው እልልታ፣ ይኸው እልልታ፣ ይኸው እልልታ፣ ይኸው እልልታ፣ ይኸው ጩኸት አለኝ፣
በዚህ እንደምትታመም በጣም አውቃለሁ። ቤተሰብ ተሰበሰበ፣ ሁሉ ተሰበሰበ። ሆስፒታል ጡቷ ይቆረጥ ትታከማሉ። ሞትን ድል ባደረገው በናዝሬቱ ጌታ በኢየሱስ ተማምኛለሁ፣ አትደረግም አልኩ። እሷም ወሰነችልኝ። አልሄድም አለች። የዛሬ ሳምንት እዚህ ቦታ ነው መጣ። እግዚአብሔር ሰው አልነበርክም። ጠላት ገባ፣ ጸለይኩ፣ አመለጥኳችሁ አለ። ሰውየውን በፕሮግራም አስይዤ የለም አለ፣ አላገኛችሁም አለ። ፎከረብኝ። እኔም ደግሜ ፎከርኩበት። ኢየሱስ ክርስቶስ ዛሬም ነገም ለዘላለም እሱ ጌታ ነው። መልሼ እዛው ቦታ ላይ ይወስዳለሁ። እዛው ትቆማለህ፣ እዛው መድረክ ላይ ትዋረዳለህ ያልኩት እውነት እግዚአብሔር ኢየሱስ ክርስቶስ አዋረደው አለ። እሱን ሰውዬ አለ የዓለም አስጨናቂ ጋር ልትወስደኝ ነው ፕሮግራም ያወጣችሁት አለ። ዓለምን የሚያስጨንቅ ሰውዬ ጋር እንዴት ልትወስዱኝ ነው አለ አዎ፣ ሌሊት 9 ሰዓት ተነስቼ እየጸለይኩ መንፈሱ እንዴት ያ ሰው ጋር አቀዳቸዋል።
መንፈሱ።
አቅደናል። ማቀድ ብቻ አይደለም ወስዳለሁ አልኩ። የዛሬ ሳምንት መጣን፣ አላገኘንም። መልሼ ዛሬ ያመጣው ኢየሱስ ክርስቶስ ይበልጣል።
በአደባባይ ተዋረደ።
ተዋረደ። እዚህ እንደ ጠላት እዚች ቦታ እንደ ጠላት
25 ዓመት ያሰቃየ መንፈስ በአደባባይ ተዋረደ።
አሜን።
ዛሬ መርገም የሚሰበርበት፣ ሐዘን በደስታ የሚለወጥበት፣ ውርደት በክብር የሚቀየርበት የካሳ ቀን ነው ይለኛል ውስጤ። እዬ እዬ
የአሁኑ አርብ አንተ በቻናል ስታገለግል ቴሌቪዥን ፊት ለፊት ውሃ አደረገችና ጠጣች። በሉ አልክ። በጉባኤ ያልከውን በቴሌቪዥን በቀጥታ ስርጭት ለምትመለከቱ ብለህ አንተ ስትጸልይ ቴሌቪዥን ፊት ለፊት ውሃ አድርጋ ጠጣች። በውስጧ ያለው በሙሉ ወደ ላይ በቴሌቪዥን ባገለገልከው አስመለሳት ወደ ላይ። እግዚአብሔር ምልክትን ሰጥቶን ነው፣ እኛ ተማምነን ነው መጠነው አደረገልን ኢየሱስ።
እንኳን ደስ አላችሁ።
የልጅነቴ 85 ዓመተ ምህረት ነው ጌታ ኢየሱስ ክርስቶስ ማገልገል የጀመርኩት። ውሃ በልቶኛል፣ ክላሽ አቀባብሎብኛል። ስለ ኢየሱስ ተመትቻለሁ። ስለ ኢየሱስ እጄ፣ እግሬ፣ ጉልበቴ ስለ ኢየሱስ ወንጌል ሰብካል ተብዬ ተላልጫለሁ። በምሰራበት መስሪያ ቤት አሁንም እሰብካለሁ። ለዚህ ያበቃኝ ኢየሱስ ነው። ብልጫዬ ኢየሱስ ነው።
ሃሌሉያ! ምርጫዬ ኢየሱስ ነው። ጉባኤ ከኔ ጋር ምርጫዬ ኢየሱስ ነው ይበል። ድገሙልኝ እስኪ፣ ምርጫዬ ኢየሱስ ነው። ሃሌሉያ ሃሌሉያ። ጠላቶችሽ አንገት ይደፋሉ። በሰፈርሽ ከዚህ በኋላ ዝቅ ብሎ ይሄዳሉ። አንቺ ግን ቀና ብለሽ ትሄጃለሽ። ባለቀስሽበት ለሳቅና ለምስጋና ትቆሚያለሽ። ቤታችሁ በደስታ የተሞላ ይሆናል። እንዲህ እቅፍ አርጋት ይዛት ሂድ በዚህ።
እዚህ ሰዓት ያደረሰኝ እግዚአብሔር ስሙ ይባረክ። ስሜ መድኃኒ ፉፋ ይባላል። የመጣሁት ከአምቦ ነው። ጠላት ብዙ ነገር አበላሽቶብኛል። ሁሌ እታመማለሁ። ሐኪም ቤት ስሄድ ግፊት እባላለሁ፣ ስኳር እባላለሁ፣ ብዙ በሽታ ያውጅብኛል እና አሁን ደግሞ ጡቴን ያመኛል። እዚህ ቦታ ላይ ባለ ዘይት ብዙ ነገር እግዚአብሔር አድርጎልኛል፣ ብዙ ነገር ቀይሮልኛል። እና አሁን ደግሞ ጡቴን ያመኛል። ሐኪም ቤት ሂጂ ይሉኝ ነበር ቤተሰብ። አልሄድም ሐኪም ቤት፣ እዩ ጋ ሄጄ ነው የምፈወሰው፣ ሐኪም ቤት አልሄድም እል ነበረ። የጡት ካንሰር ነው ያወጅኩባት፣ ጡቷን አስቆርጣለሁ፣ ልጆቿን እበትናለሁ ይላል መንፈሱ። ከዛ ሮብ ልንመጣ ወሰንን፣ ያለፈው ሮብ ማለት ነው። ልክ ልንመጣ ወስነን ከባለቤቴ ጋር ዛሬ ፕሮግራም ያዝንና መጣን። እግዚአብሔር አገኘኝ። እውነት እግዚአብሔር በጣም እንደሚወደኝ ዛሬ ነው ያየሁት። በባሪያው አማካኝነት አገኘኝ። አጋንንት ጮ ወጣ፣ እኔ ነፃ ወጣውኝ።
ጡት ካንሰር ልገላት 5 ዓመት ሙሉ የእባብ ጭንቅላት ቀጥቅጠን አበላን። ተዋረድኩ። ዋና ቢሮ መጣ። የ25 ዓመት ኮተቴን ይዤ ያስጠሉ ምን ይመስላሉ? ሆስፒታል ገብታ ጡቷን ካንሰር ነው ብዬ አስቆርጬ ስል አይሆንም እዩ ጋር ሄጄ ነው የምፈወሰው ብላ የ25 ዓመቴ የቡዳ መንፈስ ተቃጠልኩ። በቃ ሸኘኝ።
ክብር።
ክብር ምስጋና ለእግዚአብሔር ይሁን። እግዚአብሔር እናንተን የሚባርካችሁ፣ ተባረኩ። እንደኔ በስራት ውስጥ ያሉ ሰዎች እዚህ ጋር መጥተው ቢፈወሱ፣ ወደ ሕክምና ከመሄድ ነጻ፣ በሕክምና ጊዜያቸውን ከሚፈጁ፣ በመድኃኒት ውስጣቸውን ከሚጎዱ፣ ምንም እንትን ሳይል በእግዚአብሔር መንፈስ ተነክተው እግዚአብሔር ቢረዳቸውና ወደዚህ church ቢመጡ እግዚአብሔር ቢረዳቸው።
ይህን ሰው እያቃጠለኝ አትየኝ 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 እንዳታየኝ።
ከኛ ጀርባ ያለው ሰማያዊ ኃይል መናፍስቶቹን ያሽመደምዳል።
ግድል ነው ማረጋት። አንተ እኮ ነው ማረፍ የከለከልከን፣ እረፍት ነሳከን።
እንዴት አድርጌ?
አቃጠልከን እኮ አቃጠልከን።
ማነው አንተ እሷን የምታሰቃያት?
ድግምት ቤቷን አፈናቅዬ ከቤቷ አውጥቼ ሜዳ ላይ ውርውር፣ ያልሄደችበት የለም እኮ። እኛ አውቀን የለ እንወስዳታለን። ባሏን አውቀን ገዳም፣ እሷንም እንደዛው ገዳም ለገዳም አዙረን አዙረን እዛ ይሻላቸዋል እያልን አውቀን እየወሰድናቸው ተደብቀን ጸጥ የምን መውጣት ወይች ወራዳ እዚህ ቤት መጣችኝ።
እዚህ ገዳም ላይ የደረሰ መናፍስት ሊያመልጥ አይችልም። በኃይል ሶስት ጊዜ ጮኸ ወደ ጥልቅ ሂድ። ሁለት፣ የመጨረሻ ቻው። ኧረ ያንሳል። ክብር ለጌታ። ከየት ነው የመጣሽው? አታልቅሽ። እስኪ።
አላባ ከሚባለው።
ከማን ጋር?
ከባለቤቴ ጋር።
ምንድን ነው ሃይማኖታችሁ?
ኦርቶዶክስ። ቤት ነበረን፣ ሁሉ ኑሮ አለን። ቤቶች አከራይተን ነው የምንኖረው። እሱ ኢንጂነር ነው፣ የቻይና ድርጅት ነው የሚሰራው ከፈረንጅ ጋር። ከዛ ይኸው ሁላችንም ከገዳም ገዳም ከገዳም ዞረን ኪዳነ ምሕረት ቁጨን ምንም አልተፈወስንም። ብቻ ጸብሎናል። ምንም የለም። የአራተኛ ወራችን ነው። ውጭ ነን። አሁንም ቤት አልገባንም።
4 ወር ገዳም ነው የምትዞሩት?
አዎ። አላባ አልገባንም። አልገባም። እሱም አለ እኔም አልገባም። በቃ ኪዳነ ምሕረት እንዳገቡ ትሞታላችሁ አለችን።
ለምንድን ነው ኪዳነ ምሕረት ወደ ቤት እንዳትገቡ ያለችው?
ትሞታላችሁ።
የት ግቡ ነው ያለችው?
በቃ የተሰራባችሁ ነገር እዛ ስላለ ቤት ከገባችሁ ስለምትሞቱ እንዳገቡ ስትለን በቃ ውጭ ተበተነን። በቃ
ሜዳ ላይ የሚበትን ኪዳነ ምሕረት የለም። ይሄ ቤተሰብ ዛሬ በኢየሱስ ይጎበኛል። አንቺ ነሽ የጋበዝሽው ወደዚህ?
አዎ ተነስ በቃ እኔ ከምሞትና ልጄ የሚሞታል አንተም ከምትሞት ምን ትመርጣለህ? ምርጫ ስለው በቃ ልቡ ተመለሰና እሺ አይወድክም። በቃ እሱ ያለኝ ለእኔ በመጋረጃ ውስጥ ተደብቀው ሰዎችን ይነግራቸውና ከዛ መጥቶ ነው አውቆ በካራቴ ሲላቸው ይወድቃሉ። ህዝቡ ደግሞ ያምናል።
ከመጋረጃ ውስጥ እየጠራ በካራቴ ይጥላል። በእሷ እምነት እሱ እንደሚፈወስ አምናለሁ።
አሜን።
ከባልሽ ላይ ማንኛውም መርገም አሁን የተሰበረ ይሁን።
አሜን።
ባለበት በሱ ላይ ያለው ጨለማ ሀይ ቫዳሶ ኮትሮኒ ይሰበር። ከዚህ ሰዓት ጀምሮ ቀጥታ ወደ አላባ ሂዱ። ኪዳነ ምሕረት አትግቡ ያለችውን እኔ ደግሞ በግቡ ሽሬ ያለው።
አሜን። ስሜ ያው ፈቲያ ሸጎ እባላለሁ። የመጣሁት ከአላባ ቁሊቶ ነው። ከዛሬ 4 ወር በፊት በጣም ታመን ነበር። እኔም ባለቤቴን አራስ ነበርኩኝ፣ ህፃኑም ታመን ነበረ። ከዛም በኋላ በየሐኪም ቤቱ ዞረን በሽታ የለባችሁም እንባላለን፣ ግን ታመናል። እንደምታዩኝ አይደለውም። ስጋዬን ሁሉ አጋንንት ጨርሶ በልቶ ነው። ሕክምና ቦታ ዞረን ዞረን ሐኪሞች ምንም በሽታ የለባችሁም፣ እኛ ታመናል፣ ሐኪም ግን ምንም በሽታ የለባችሁም አለ። ለመዳን ሲባል ማይኬድበት የለም። ያው እሱ ኦርቶዶክስ ስለሆነ ሁሉ ገዳማት ዞሮ አቶ ኪዳነ ምሕረት የምትባል አለች። እሷም ጸበል ቦታ ነው። እዛም ሄድን፣ ቁጭ አለን፣ ቤት ተሰጥቶን። ከዛ ምንም አልዳንም። እንጸበላለን፣ ጸበል አልዳንም። የመጨረሻ ከቤት ሁሉ ወጥተናል። 4 ወራችን ነው ከቤታችን ወጥተን ተሰደን ሜዳ ላይ ነው ያለነው። ኪዳነ ምሕረት ቤተ ክርስቲያን ላይ ቤት ከገባችሁ ትሞታላችሁ ሁሉ ነው የተባልነው። ስለዚህ ከምንሞት ብለን ደግሞ ወደ ቤት አልተመለስንም። ለዛ ሜዳ ላይ ነበርን። ከዛም ሲያመኝ ጊዜ ያለንበትን ቦታ ሐዋሳ ነው ተከራይተን የምንኖረው። እየጸለይኩ እያለ ጌታ ሆይ የእኛ ነገር ሁሉ ቦታ ዞረን የለም፣ መፍትሄ የለውም። ባለቤቴም ስራ የለውም። ስራ የነበረውን ይኸው ስራ ፈታ። የእኛ ነገር ምን ይሻለናል ብዬ ጠየቅኩትና እስቲ የእኛ ጥያቄ ያለው የት ነው? እዩ ጋ ነው ያለው። ሰዎች ሁሉ እዩ ጋ እዩ ጋ ሲሉ እዩ ጋ ካለ አሳየኝ እስቲ በህልሜ እውነት አንተ እዩ ሚያድን ከሆነ እስቲ አሳየኝና ቀጥ ብዬ ሄዳለሁ አልኩኝ። ከዛ በህልሜ ተኝቼ ጠይቄው ተኛውኝ። አዎ እውነትም መጣን። በህልሜ እዚህ church ከባለቤቴ ከልጄ ጋር ከመጣን በኋላ አንድ ጸጉር ቀይ ያለች ሴት ግቡ ይጸልይልናል እንዴ ብዬ ስጠይቃት አዎ ይጸልይላችኋል ግቡ ተባለ። ከዛ አሁን እንደተባለውም እሱ ሲመጣ ጠብቄ የመጨረሻ በቃ ዘብር ገብርኤል ሄጄ ከመጣሁ በኋላ እዛ ካልሰራ እውነትም ትሄጃለሽ ሲለኝ እሺ ብዬ መጣን። መተን እሱ አልገባም፣ በር ላይ ቁጭ አለ። እኔ ገባው። አንተም ስራ ትገባለህ፣ ቤታችን እንገባለን፣ ሞት የለም ብዬ ገባው። እንደገባውም ራሴን መድረክ ላይ አገኘሁት። እሱ እያቃጠለኝ አትያኝ አትያኝ ግድል ነው ማረጋት። አንተ እኮ ነው ማረፍ የከለከልከን፣ እረፍት ነሳከን።
እንዴት አድርጌ?
አቃጠልከን እኮ አቃጠልከን። ቤቷን አፈናቅዬ ከቤቷ አውጥቼ ሜዳ ላይ ውርውር ያልሄደችበት የለም። እኛ አውቀን እንወስዳታለን። ገዳም ለገዳም አዞረን እዛ ይሻላችኋል እያልን አውቀን እየወሰድናት ተደብቀን ጸጥ የምን መውጣት ወይች ወራዳ እዚህ ቤት መጣችኝ።
እዚህ ገዳም ላይ የደረሰ መናፍስት ሊያመልጥ አይችልም።
አጋንንቱ ተመቷል፣ ቤታችሁም ትገባላችሁ የሚል ቃል ከሰማይ መጥቷል። በነቢይ እዩ አማካኝነት እኔ ደስ ብሎኛል። በመምጣቴ በጣም ደስ ብሎኛል። እኔ ያላየሁትን ነገር ነው እዚህ ቤት ያየሁት። 4 ወር ሙሉ ይኸው የሀገር ገዳማት ተሄዷል። ይኸው ጸበል ቦታ ተሄዷል። ምንም የተፈታልን ነገር የለም። ስጋችን አለቀ፣ ብራችን እልቅ ብሎ ይኸው ባዶ ነው የቀረ ነው ራሱ ነው። ስለዚህ ማናችሁም ኦርቶዶክስ የሆናችሁ፣ እኔ በተለይ ለኦርቶዶክሶች ነው የምነግረው። ኦርቶዶክሶች ከኔ ጋራ ጸበል ጋር የነበራችሁ አሁን የምታዩ ካላችሁ፣ ጸበልም ጋር ያሌላችሁ መታችሁ እዚህ ቤት ነው ፈውስ ያለው። መታችሁ ተፈወሱ። እኔ ተፈውሻለሁ፣ 2 ወር ነው 3 ወር ነው ተብሎ እዛ ውስጥ የተኛችሁ ተነስታችሁ ኑ ከኪዳነ ምሕረት እዚህ ቤት፣ እዚህ ቤት ፈውስ አለ። እዚህ ቤት ፈውስ አለ። ይኸው አይቻለሁ፣ እኔ መጥቻለሁኝ። ይኸው እዚህ ቤት ተፈውሻለሁ፣ ነፃ ወጥቻለሁኝ። መታችሁ እዚህ ቤት ተባረኩ፣ ከበረከታችሁ ተገናኙ። ስራ የፈታችሁ ስራችሁን ትቀጥላላችሁ። ጤና ያጣችሁ ዛሬ እንደኔ ጤናችሁን ታገኛላችሁ። ኑና እዚህ ተካፈሉ። ሃይማኖት አይልም፣ በነፃ ነው። ወንበር ላይ ቁጭ ብላችሁ ተፈውሳችሁ ነው የምትሄዱት። ከጭንቀቴ ወጥቻለሁኝ፣ ተመስገን። አሁን ደስ ብሎኛል። በዚህ ቲቪ የምታዩት ደስታ ከፈለጋችሁ እዚህ ቤት ኑ። ዛሬ እኔ ተደስቻለሁ። ሁላችሁም ቤት የዚህ ቤት በረከትና የዚህ ቤት ደስታ በየቤታችሁ ይገባ። ኑ፣ ስትመጡ ነው። ካልመጣችሁ ግን እዛው የተንከራተታችሁ ነው የምትኖሩት። ግን ስትመጡ ኢየሱስ ያገኛችኋል በነቢዩ አማካኝነት። እሱ ሳይሆን ከሱ ያላ ያለው ነው የሚሰራው። ድሮም ወደዋለሁ፣ ዛሬም ወደዋለሁኝ። አመሰግናለሁኝ።
የትም አይሄድም፣ እኔ ጋ ነው።
ማነህ አንተ እሱን የያዝክ?
ድግምት ግን እያቃጠልከኝ ነው።
የድግምት መንፈስ ነኝ ይላል። በተመሳሳይ ሁኔታ ውስጥ የምትገኙ ሰዎች ዛሬ በስራችሁ ላይ፣ በትዳራችሁ ላይ፣ በጤናችሁና በቤተሰቦቻችሁ ላይ የእግዚአብሔርን ቃል አውጃለሁ። ከማውጃው ቃል የተነሳ አጋንንታዊ ኃይል ይሰበራል። ሟርተኞች የሰሩት መሳሪያ ይፈረካከሳል። እስኪ አጠገብ የተቀመጠውን ሰው ከአንተ ጋር ያለው ከነሱ ጋር ካለው ይበልጣል በልልኝ። ጥሶ መውጣት በሕይወታችሁ ላይ ይሆናል።
ልገለው ነበረ ያሰብኩት። ከልጆች ጋር እንዳይኖር ነው ማድረገው።
ነው አይደል? እንዳትለወጥ ያደረገውን እንመተዋል። አጠገብ ያለውን ሰው ትለወጣለህ በልልኝ። ያላለ ሰው አለ? እስኪ አንድ ጊዜ ተንቀሳቀሱ። ያዳባ ሻዲያ ያንሳል። ላሄጤስ ወልቀመስ ወራነ ባሷ ቄጢቲ ወጠስ ኦቴስ ኦላ ደንባን ወልቃ ጉጀስ በባ ወዲያጌታ ቦላ ሰልዋራ ኤክዲ ፓለስ። Eexxees wolqqammees woraanne bazzuwaa qeexidi woxxees. Oottees olaa dembban wolqqaa gujjees. Babaa odiyaageeta killi saluwaara ekkidi paallees. Eexxiis wolqqammis woraanne bazzuwaa qeexidi woxxiis. Oottiis olaa dembban wolqqaa gujjis. Babaa odiyaageeta killi saluwaara ekkidi paallis. አዲስ አበባ ሆላ ጋይሶላ ሆላ ጋይሶላ ላ ሆላ ጋይሶላ ሆላ ጋይሶላ ሆላ ጋይሶላ ሆላ ጋይሶላ ሆላ ጋይሶላ ሆላ ጋይሶላ። ኧረ ጩኸት ካለ ለጌታ። ፉጨት ያለው ሰው። እየ እግዚአብሔር ያንተ ነገር ይቀጥላል።
አሜን።
ለብዙዎች በረከት ትሆናለህ።
አሜን። ወንድሙ ጨፋ ይባላለሁ። እኔ ጠውት ከቦዲቲ ነው ካገኛለሁ እያልኩት ሁል ጊዜ ሰጓግ ነበርኩት። ሁል ጊዜ ይመላለሳል እዩ ጋር ለማግባት። ባለቤትም ደግሞ እዛ ገጠር ላይ ቦዲቲ ነው ያለችው። ሁል ጊዜ እዩ ጋር ሂድ፣ እዩ ጋር ሂድ፣ አዲስ አበባ በመጣው ጊዜም እዩ ጋር ሂድ ትላለች። ግን ጓደኞች ጋር ከተገናኘው መጠጥ ቤት ከገባው በኋላ እኔ እዩ ጋር ሄጄ ምን እሰራለሁ? ጠጥቼ ለምን እረብሻለሁ ሰውን እያልኩት እኔ እንዴት እንደሆንኩት አላቅም። ወደኩት። የወደኩበትም ቦታ አላቅም። የትም አይሄድም። እኔ ጋር ነው። ልገላው ነበረ ያሰብኩት። ከልጆች ጋር እንዳይኖር ነው ማድረገው።
ነው አይደል? እንዳትለወጥ ያደረገውን እንመተዋል።
ወደዚህ በማምጣቴ ደስ ብሎኛል። እኔ አሁን church የሚባል ነገር ገብቼ አላቅም። ባለቤቴ ትሄዳለች፣ ልጆቼ ይሄዳሉ፣ ግን እኔ ሄጄ አላቅም። ጠዋት ወጣለሁ፣ መጠጥ ቤት ገባለሁ። እንደዛ እየሆንኩ ነው ያለው። እዩ ዘመኑን ይባረክ። ነፃ በማውጣቴ በጣም ደስ ብሎኛል። ቤተሰቦቼ ሁሉም ደስ ይበላቸው።
ምን አረክ ዘሮቿን?
በጠበጥኳት። ምንም የላትም። ባዶ ነች፣ ባዶ ነች።
ከዛስ ምን ለማድረግ ነው ያሰብከው?
ልበላት ልገላት።
እስኪ እጃችሁን ዘርጉና አትችልም በሉት። ነገ ከነገ ወዲያ ብሎ በእናንተ ላይ የሞት አዋጅ ያወጀ መናፍስት ከእግራችሁ ስር ተረገጠ። አጠገብ ያለውን ሰው ገፋ አድርገውና አትሞትም፣ በሕይወት ትኖራለህ፣ የሞት አዋጅ ተሽሯል በልልኝ። የጌታ መንፈስ ይናገረኛል። ከብዙ ሰዎች ላይ ልብ ድካም፣ ስኳር፣ የሚጥል በሽታ ይነሳል። ፈውስንና መፈታትን ይዛችሁ ትወጣላችሁ። አሜን። ይዛችሁ ትወጣላችሁ።
እሄዳለሁ፣ ተከተልኩ።
ወዴት ነው የምትሄደው?
ወደ ጥልቅ እሄዳለሁ፣ ወደ መሃል።
ቤተሰቦቿን ለቀህ፣ አእምሯን ለቀህ፣ ማንነቷን ለቀህ በኃይል ጮኸ ወደ ጥልቅ ሂድ። አንድ የመጨረሻ ጮኸ ውደቅ፣ ሂድ። Jesus። ለኢየሱስ ክብር አለ። ሃሌሉያ። የኔ እናት ደህና ነሽ? እንኳን ደስ አለሽ። እንኳን ደስ አለሽ።
አሜን። እወድሃለሁ፣ በጣም እከታተልሃለሁ። አናነን አሉ ሁሌ እወድሃለሁ።
ቤተሰቦችሽን የጨረሰ መንፈስ ዛሬ ተዋረደ።
አሜን።
የጨለማ ኃይል፣ የሞት አዋጅ ሁሉ ተገለበጠ።
አሜን።
ሸዋዬ አለሙ እባላለሁ። እዩን ለማግኘት መጥቼ ነበረ። በቃ ስኳር ይጨንቀኛል። በቃ አይምሮዬ ትክክል አይደለም። እኔ እዩ ጋ ሲሄድ እድናለሁ እላለሁ። ዛሬ 7 ሰዓት ከቤት የተነሳው ሁሉ ነገሬ ተፈጸመ። ሁሉ ነገሬ ይኸው ተሰበረ ከኔ ላይ።
ምን አረክ ዘሮቿን?
በጠበጥኳት። ምንም የላትም። ባዶ ነች፣ ልበላት ልገላት።
እስኪ እጃችሁን ዘርጉና አትችልም በሉት።
እሄዳለሁ፣ ተከተልኩ።
ወዴት ነው የምትሄደው?
ወደ ጥልቅ እሄዳለሁ፣ ወደ መሃል።
በጣም አመሰግናለሁ። ሁሉም መጥቶ እንዲድኑ። ሐኪም ቤት ምንም አያረግም። ሐኪም መሄድ ብር መጨረስ ነው። ሐኪም መሄድ በቃ መርፌ ሰውነት መጨረስ ነው። ዛሬ እኔ ከስራት ነጻ ወጥቻለሁ። ደስ ብሎኛል።